የፌዴራል መንግስት የዘንድሮ አጠቃላይ በጀት 1.5 ትሪሊዮን ብር መድረሱን ተከትሎ ህዝቡን ለተጨማሪ ግብር እንደሚዳርግና እንደሚያማርር መነገሩ መረጃ እናጋራችኋለን። በሌላው መረጃችን መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት ማዘግየቱንም እናጋራችኋለን። እንዲሁም ደግሞ እንደ አውሮፓውያን አቆጣጠር ከ2025 ጀምሮ ወደ ካናዳ የሚመጣ እና በቋሚነት የሚኖር ነዋሪ በየዓመቱ እየቀነሰ እንደሚሄድ መነገሩን፣ እንዲሁም ደግሞ ከዚህም ጋር ተያይዞ በተለያየ process ወደ ካናዳ እንወስዳለን ከሚሉ ደላሎችና ግለሰቦች ራሳችሁን እንድትጠብቁም መረጃ እናካፍላችኋለን። በቅድሚያ ለቻናላችን አዲስ ከሆኑ በቅንነት ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን አዳዲስ መረጃዎችም ቀድመው እንዲደርሷችሁ የደወል ምልክቷን በመጫን መረጃውንም like እና share በማድረግ እስከ መጨረሻው ድረስ እንዲከታተሉን እንጠይቃለን። የፌዴራል መንግስት የዘንድሮ አጠቃላይ በጀት ዓመት 1.5 ትሪሊዮን ብር መድረሱ ህዝቡን ለተጨማሪ ግብር የሚዳርግና የሚያማርር ሊሆን ይችላል ሲሉ የፓርላማ አባላት ተናገሩ። የህዝብ ተወካዮች ምክር ቤት አባላት ይህንን ያሉት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ለማጽደቅ በቀረበ ረቂቅ አዋጅ ላይ ባደረጉት ውይይት ነው። የ2017 በጀት ዓመት የፌዴራል መንግስት መደበኛ በጀት ከዚህ ቀደም 971.2 ቢሊዮን ብር ሆኖ መጽደቁም ይታወቃል። ይሁንና ከ2017 እስከ 2021 ድረስ የተነደፈው የማክሮ ኢኮኖሚ እንዲሁም የፊስካል ፖሊሲ ማዕቀፍ ማሻሻያ ተከትሎ ከታክስና ከወጪ ፋይናንስ የሚገኘውን ገቢ በመጨመሩ ለመደበኛ ስራዎች እንዲሁም የወጪ ሽፋንን ለማስተካከል ተጨማሪ በጀት ማጽደቅ አስፈላጊ ሆኖ ተገኝቷልም ተብሏል። ተጨማሪ በጀቱ ለዕዳ ክፍያ፣ ለማህበራዊ ድጋፍ፣ ለካፒታል ፕሮጀክቶች ማስተካከያ እንዲሆን መታሰቡ በህዝብ ተወካዮች ምክር ቤት የመንግስት ተጠሪም ተናግረዋል። በዚህም በጀት ዓመት ያስፈለገው ተጨማሪ በጀት 582 ቢሊዮን ብር ነው ሲባል ከዚህ ውስጥ ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብርና ለወጪ አሸፋፈን ደግሞ 119 ቢሊዮን ብር ሆኖም ቀርበዋል። የምክር ቤቱ አባላት በበኩላቸው ተጨማሪ በጀቱ የተጋነነ ነው የሚል ጥያቄም አንስተዋል። ህዝቡንም ለተጨማሪ የግብር የሚዳርግና የሚያማርር ሊሆንም ይችላል ሲሉ የፓርላማ አባላት ሀሳባቸውን ያቀረቡ ሲሆን ምክር ቤቱ በ2017 በጀት ዓመት የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀትን አጽድቋል። በሌላው መረጃችን መንግስት ዝቅተኛ የደመወዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት አዘገየ። መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደመወዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡን ሪፖርተር አስነብቧል። ለጉዳዩ ቅርበት ያላቸው የተባሉ ከፍተኛ የመንግስት ባለስልጣን ዝቅተኛ የደመወዝ መጠን በህግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓልም ብለዋል። በተጨማሪም መንግስት ዝቅተኛ የደመወዝ ወለልን በህግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉም ተብሏል። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛ ከስራ ውጭ በማድረግ ማህበራዊ ቀውስ ሊፈጥር ይችላል ነው የተባለው። ከ2023 እስከ 2025 በተለያየ process ወደ ካናዳ ገብተው ቋሚ ነዋሪዎች እንዲሆኑ የፈቀደችው በ2023 ከ410 ሺህ እስከ 505 ሺህ አዲስ ቋሚ ነዋሪዎችን፣ ከ430 ሺህ እስከ 542,500 በ2024 እና በ2025 ከ442,500 እስከ 550 ሺህ በመቀበል ቋሚ ነዋሪዎች እንዲሆኑ ፈቅዳ ነበር። ግንቦት 24 2024 ባወጣችው አዲስ የመቀበል አቅም ይፋዊ ጋዜጣ መግለጫ ከ2025 ጀምሮ ወደ ካናዳ የሚመጣና በቋሚነት የሚኖር ነዋሪ በየዓመቱ እየቀነሰ እንደሚሄድም ተገልጿል። በዚህ መሰረት በ2025 ላይ የካናዳ መንግስት አዲስ ነዋሪዎችን የመቀበል እቅድ 395,000 አዲስ ቋሚ ነዋሪዎችን ስትቀበል፣ በ2026 ደግሞ ካናዳ የቋሚ ነዋሪዎቿን ቅበላ ቁጥር ቀንሳ ወደ 380 ሺህ የሚደርስ ሲሆን በ2027 ደግሞ ወደ 365 ሺህ አጠቃላይ ቋሚ ቅነሳ የሚደረግም ይሆናል ተብሏል። ውድ የቻናላችን ቤተሰቦች፣ የዛሬው የቢዝነስ መረጃችን ይህንን ይመስል ነበር። ቻናላችንን subscribe በማድረግ ቤተሰብ ይሁኑን እያልን በሌላ የቢዝነስ መረጃ እስከምንገናኝ መልካም ጊዜ ተመኘን።